አዲስ የመሬት ሕግ በፓርላማ ጸድቆ ሊወጣ ከጫፍ ደርሷል። በዚህ ሕግ መሰረት መንግስት ቤቶችን እንዲያፈርስና መሬቱን እንዲወርስ የሚፈቅድ መሆኑን አውቀናል። በዚህ ሕግ ምክንያት ከ13 ዓመት በፊት ጀምሮ የተሰሩ ቤቶች የመፍረስ እድል እንደሚኖራቸው አውቀናል። ይህ ሕግ የትኞቹን ቤቶች ይመለከታል? እነማንስ ተጠቃሚ ይሆናሉ? የሚለውን በዝርዝር እንመለከታለን። በዚህ ቪዲዮ ስለ ዶላር ጉዳይ ከብሔራዊ ባንክ ያገኘነውን መረጃም ይዘንላችሁ መጥተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አዲስ የመሬት ሕግ በፓርላማ ጸድቆ ሊወጣ ከጫፍ ደርሷል። ይህ ሕግ መንግስት ቤቶችን እንዲያፈርስና መሬቱን ደግሞ እንዲወርስ የሚፈቅድ ነው። በዚህ ረቂቅ ሕግ መሰረት ከ2004 ዓ.ም በኋላ የተገነቡ ህገወጥ ይዞታዎች ያሉባቸው መሬቶች መንግስት መውረስ ይችላል። በህዝብ ተወካዮች ምክር ቤት የከተማ የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብና የከተማ መሬትን በሊዝ ለመያዝ ተሻሽለው የቀረቡ ረቂቅ አዋጆች ላይ ከባለድርሻ አካላት ጋር በዛሬው ዕለት ውይይት አድርጓል። በከተማና መሰረተ ልማት ሚኒስቴር የከተማና የመሬት ዴስክ ኃላፊ የሆኑት አቶ ገብሩ ባየብኝ በተሻሻለው አዋጅ ዙሪያ ሰፊ የሆነ ማብራሪያ ሰጥተዋል። የመሬት አቅርቦትና ፍላጎት ለመጣጣም ባለመቻሉ ነባሩን አዋጅ ማሻሻል አስፈላጊ ሆኖ መገኘቱን መንግስት እየተናገረ ነው። በ2004 የጸደቀውን የከተማ ቦታን ስለመያዝ የሚዘረዝረውን አዋጅ ለመተካት አዲስ ረቂቅ አዋጅ የወጣ ሲሆን ይህ ረቂቅ አዋጅ 6 ክፍሎችና 49 አንቀጾች እንዳሉትም አውቀናል። በረቂቅ አዋጁ ከተካተቱት አዋጆች መካከል መሬትን በድርድር በሊዝ ማስተላለፍን የሚፈቅደው ድንጋጌ ይገኝበታል። 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቅደው በጨረታ ወይንም ደግሞ በምደባ ስልት ብቻ ነበር። አዲሱ የድርድር ስልት ግን በጨረታና በምደባ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ወይም ባለሀብት ለተለያዩ ሀገራዊ ፋይዳ ላላቸው አገልግሎቶች መሬትን በሊዝ ይዞ ማልማት እንደሚፈቀድለት ተገልጿል። ከዚሁ ጋር ተያይዞ በሀገሪቱ የተለያዩ ከተሞች ያሉ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት ይገባቸዋል። በተሻሻለው አዋጅ ውስጥም የከተማ መሬት ሊዝን በተመለከተ ከህዳር 18 ቀን 2004 በኋላ፣ ልብ ብላችሁ አድምጡ፣ ከህዳር 18 ቀን 2004 በኋላ ያለ ፍቃድ በተያዙም ሆነ ፈቃድ ያላገኙ ሆነው መሬቱ ላይ የተከናወኑ ግንባታዎችን በማፍረስ መንግስት የመሬት ይዞታዎቹን እንደሚረከብም በረቂቅ አዋጁ ላይ ተመላክቷል። ይህ አሰራርም ለድርድር እንደማይቀርብ ነው መንግስት አበክሮ እየገለጸ የሚገኘው። ከህዳር 18 ቀን 2014 ዓ.ም በፊት የነበሩ ግንባታዎችን በተመለከተ ግን ቀደም ሲል የሊዝ አዋጁ ህጋዊ እንዲሆኑ መፍቀዱ ታውቋል። በዚህም መሰረት እስከ 2008 ድረስ ህጋዊ እንዲሆኑ በአዋጁ መፈቀዱ ታውቋል። ነገር ግን በዚህ ህግ መሰረት አንዳንድ ክልሎች ይህንን ስራ ባያጠናቅቁም ሌሎቹ ግን ማጠናቀቃቸው ታውቋል። በዚህም መሰረት አዲሱ ረቂቅ አዋጅ ህግ ሆኖ ከወጣ በኋላ ባሉት 3 ዓመታት እነዚህ ከህዳር 2004 በፊት የተገነቡ ግንባታዎች ህጋዊ የሚሆኑበት መንገድ ተጠናቆ ሙሉ በሙሉ እንዲዘጋ አዟል። መስፈርቶቹንና አሰራሩን በተመለከተ ደግሞ በዝርዝር ደንቦቹ ላይ እንደሚቀመጥም ሰምተናል። በዚህም እንግዲህ ከህዳር 2004 በፊት ተገንብተው በተለየ መልኩ ህጋዊ ያልሆኑ ግንባታዎች ህጋዊ ይሆናሉ ተብሏል። የ site plan እና ሌሎችን መረጃዎችን በማቅረብ ከህዳር 18 ቀን 2004 በፊት መገንባታቸው እንደሚጣራና ይህንን ክፍተት በመጠቀም ከህዳር 18 ቀን 2004 በኋላ የተሰሩ ግንባታዎችን ህጋዊ እንዳይሆኑ የሚሰራበት ስርዓት በደንቡ ላይ በዝርዝር እንደሚቀመጥም አውቀናል። ያለ ፈቃድ የተገነባና የተያዘ ግንባታ ካለ ግን ፈርሶ መሬቱን የመንግስት አካል ይረከበዋል ተብሏል። እዚህ ላይ ምንም የሚያጠራጥርም ሆነ ለድርድር የሚቀርብ ነገር የለም ሲል መንግስት ከወዲሁ ማስጠንቀቂያ ሰጥቷል። ግንባታዎች ፈርሰው ለመንግስት ገቢ እንዲደረግ በተለያዩ አካላት ጭምር አቋም መያዙንና ይህንን ተገንዝቦ ፓርላማው ረቂቅ አዋጁን ካላጸደቀ መቼም የመሬት ችግር እንደማይፈታም መንግስት አጽንኦት ሰጥቶታል። ከህዳር 18 ቀን 2004 በኋላ የተስፋፉና የተገነቡ ይዞታዎችን በተመሳሳይ መልኩ እንደሚታዩ አውቀናል። መሬት በሊዝ ድርድር የሚተላለፈው በክልሎች፣ በአዲስ አበባና በድሬዳዋ ካቢኔ ሲወሰን ብቻ ነው። መሬት ለሊዝ ድርድር የሚቀርብበትን ዋጋ ስንመለከት ደግሞ በየአካባቢዎቹ ካለው የመሬት ዋጋ ቢያንስ ከ50% በላይ መሆን እንዳለበት ረቂቅ ሕጉ ላይ ተቀምጧል። ስለዚህ መሬትም ሆነ ቤት የምትገዙ ሰዎች ይህንን አዲሱን የመሬት ሕግ ከግምት ማስገባት ይኖርባቸዋል። በተለይም ደግሞ ከህዳር 2004 በኋላ የተገነቡና ሕጋዊ ሰነድ የሌላቸውን ቦታዎች መግዛትም ሆነ በእነዚህ ቦታዎች ላይ ግንባታዎችን መፈጸም አክሳሪ እንደሆነ ከወዲሁ አውቃችሁ ጥንቃቄ እንድታደርጉ ለማሳወቅ እንወዳለን። በሌላ በኩል ደግሞ በመደበኛው ገበያና በጥቁር ገበያ መካከል ያለው የውጭ ምንዛሬ ግብይት ልዩነት እየጠበበ መምጣቱ ታውቋል። በመደበኛው ገበያና በጥቁር ገበያ መካከል ያለው የውጭ ምንዛሬ ግብይት ልዩነት እየጠበበ መጥቶ አሁን ላይ 7.8% መድረሱን ብሔራዊ ባንክ ነው ያስታወቀው። ኢትዮጵያ አዲሱን የማክሮ ኢኮኖሚ ሪፎርም ካካሄደች ከ3 ወራት በላይ ሆኗታል። ማሻሻያው ተግባራዊ በተደረገባቸው በእነዚህ ጊዜያት በተለይ በፋይናንስ ዘርፉ ምን ለውጥ መጣ በሚል የምክክር መድረክ ተካሂደዋል። ማሻሻያው ሲደረግ ለማሳካት እንደ ግብ ከተቀመጡ በርካታ ጉዳዮች መካከል የፋይናንስ ዘርፍ ፖሊሲ ማሻሻያ አንዱ መሆኑ ይታወቃል። በዚህም ውስጥ የፋይናንስ ተደራሽነትና አካታችነትን ማረጋገጥ ይገኝበታል። የውጭ ምንዛሪ ማሻሻያም ሌላው ጉዳይ ነው። ይህም ሲደረግ ገበያ መር የሆነ የውጭ ምንዛሪ እንዲኖር ማስቻልን፣ በፋይናንስ ሴክተሩ በቂ የውጭ ምንዛሪ ክምችት እንዲኖር ለማድረግ በማሰብ እንደተደረገ ለምክክሩ መነሻ የሚሆን ገለጻ ያደረጉት በብሔራዊ ባንክ የውጭ ኢኮኖሚ ትንተናና የዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር የሆኑት አቶ ሀብታሙ ወርቅነህ ተናግረዋል። በገለጻቸውም ባለፉት 3 ወራት በጉልህ ከታዩ ለውጦች መካከል በመደበኛና በጥቁር ገበያ መካከል ያለውን ልዩነት ማጥበብ እንደተቻለ አንስተው፣ ማሻሻያው ከመደረጉ አንድ ቀን በፊት ማለትም ሐምሌ 21 ቀን 2016 በፊት በመደበኛና በጥቁር ገበያ መካከል የነበረው ልዩነት 97% መሆኑን አንስተዋል። ይሁንና ከሐምሌ 22 ቀን 2016 ዓ.ም ጀምሮ ልዩነቱ በየጊዜው እየጠበበ መጥቶ ህዳር አጋማሽ ላይ የመደበኛና የጥቁር ገበያው የውጭ ምንዛሬ ግብይት ልዩነት 7.8% መሆኑን አቶ ሀብታሙ ተናግረዋል። በተጨማሪም ሪፎርሙ ካመጣቸው ለውጦች መካከል ወደ ውጭ የሚላኩ ምርቶች ግኝት መጨመሩ ነው። ከሪፎርሙ በፊት ባሉት 3 ወራት 793 ሚሊዮን ዶላር የተገኘ ሲሆን፣ ከማሻሻያው በኋላ ባሉ 3 ወራት ግን ከኤክስፖርት የተገኘው ገቢ 1.7 ቢሊዮን ዶላር ደርሷል። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት በባንክ የሚልኩት ገንዘብም ከ973 ሚሊዮን ዶላር አሁን ላይ ከ1.2 ቢሊዮን ዶላር እንደተሻገረ ታውቋል። የማክሮ ኢኮኖሚ ማሻሻያው እነዚህን ለውጦች ቢያመጣም በተለይ የፋይናንስ ዘርፉ ለውጭ ሀገራት ክፍት ከመደረጉ በፊት የሀገር ውስጥ ባንኮች አቅማቸውን ማጠናከር ካልተቻለ ለመወዳደር ከባድ እንደሚሆን ከምክክሩ ተሳታፊ ከነበሩት መካከል በአዋሽ ባንክ የባንክ ትራንስፎርሜሽን ዳይሬክቶሬት ዳይሬክተር የሆኑት አቶ ቴዎድሮስ ኃይሉ ተናግረዋል። ማሻሻያው አሳክቷቸዋል ከተባሉ ጉዳዮች ባሻገር በተለይም ሸማቹ ማህበረሰብ ላይ የሚፈጥረው ኢኮኖሚያዊ ጫና በደንብ ሊጤንና የማስተካከያ እርምጃዎች በመንግስት በኩል ሊወሰዱ ይገባል የሚል ጠንካራ ሀሳብ በምክክሩ ላይ ተነስቷል። በሌላ በኩል ደግሞ አዲሱ የፋይዳ መታወቂያ ዙሪያ ስጋት መፈጠሩን ሰምተናል። ዲጂታል መታወቂያው ግለሰቦችን ለማጥቃትና ለማግለል ሊውል ይችላል ተብሏል። ፋይዳ መታወቂያ በብሔራዊ መታወቂያ ፕሮግራም ጽሕፈት ቤት አማካኝነት ወደ ስራ እየገባ እንደሆነ ይታወቃል። መታወቂያው በኢትዮጵያ የዲጂታል ስትራቴጂ 2025 እቅድ አካል መሆኑ በመንግስት የተገለጸ ሲሆን፣ የሀገሪቱን የሰው ሀብት ለማወቅ ቀልጣፋና ዘመናዊ አገልግሎቶችን ተደራሽ ለማድረግ እንደሚያስችል ተደጋግሞ ተገልጿል። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎችን የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ይሆናል ተብሏል። የጣት አሻራ፣ አይን iris scan ና የፊት ምስል ነዋሪዎች መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። ከዚህ ጋር ተያይዞ ግን ይህ ከዜጎች የሚሰበሰበው መረጃ በመንግስት አካላት ለሌላ ተግባር ሊውል ይችላል የሚል ስጋትንም ከወዲሁ ጭሯል። እንደ ዩጋንዳ ያሉ የአፍሪካ ሀገራት ይህንን የዲጂታል መታወቂያ ስርዓት ከዘረጉ በኋላ ዜጎቻቸውን በተለይም የተቃዋሚ ፓርቲ አባላትንና ጋዜጠኞችን ለመሰለልና ለማጥቃት እንዳዋሉት ሪፖርቶች ይጠቁማሉ። ከኢትዮጵያው ፋይዳ መታወቂያ ጋር በጣም በተመሳሳይ መልኩ የተዘጋጀው የዩጋንዳው የመታወቂያ ስርዓት የባዮሜትሪክስ መረጃዎችን ከዜጎች በመሰብሰብ ጥቅም ላይ እንዳዋለ መረጃዎች ይጠቁማሉ። አንድ በጉዳዩ ዙሪያ ጥያቄ ያነሱ ግለሰብ የፋይዳ መታወቂያን በተመለከተ ከመንግስት ማብራሪያ ያስፈልገዋል ብለዋል። ግለሰቡ እንደሚሉት ምን አይነት መረጃ ከህዝብ ይሰበሰባል? መረጃው የት ይቀመጣል? መረጃውን ማን ወስዶ መጠቀም ይችላል? የሚሰበሰበውን መረጃስ ማን ያብላላዋል? ሌሎች አካላት እጅ እንዳይገባስ ምን ጥንቃቄ ይደረጋልና ሶፍትዌሩን የትኛው ድርጅት ሰራው የሚሉ ጥያቄዎች ከወዲሁ ምላሽ ማግኘት አለባቸው ሲሉ ተከራክረዋል። ከቅርብ ወራት በኋላ አብዛኛዎቹን የመንግስት አገልግሎቶች ለማግኘት ፋይዳ መታወቂያ ግዴታ እንደሚሆን ካሁኑ እየተነገረ ይገኛል። ይህ ጉዳይ ኢትዮጵያውያንንም ሆነ ትውልደ ኢትዮጵያውያንን እንደሚመለከት ነው ያገኘነው መረጃ የሚገልጸው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።